ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለሰው ልጆች ሁሉ ሰላማችን ይብዛልን። ከሁሉም በላይ መሰረቱ ሰላም ነውና አምላክ ለሰው ልጆች ሁሉ ሰላምና ፍቅርን ያብዛልን። ዛሬ ደግሞ አይብ ይዤላችሁ መጥቻለሁኝ። አይብ እንሰራለን። እናቶቻችን አይብ ሲሰሩ ላሟ ትታለባለች። ላሟ ከታለበች በኋላ እርጎ ይሰራል። እርጎ ከተሰራ በኋላ ደግሞ ያ ይገፋና ያው አሬራ ይወጣል፣ ቅቤው ለብቻ። ከዛም በኋላ ያ የወጣው አሬራ ወይም ለበን ማለት ነው በእሳት ላይ በትንሹ ይጣድና ከዛ አይቡ ይወጣል። አይቡ ከተወጣ በኋላ በሸክላ እቃ ማለት ነው፣ በሸክላ እቃ ይጠራቀማል። እዛ ውስጥ ምን ይደረጋል? ነጭ ሽንኩርት ይደረጋል። እንደዚህ በኡድ ተሰክቶ ማለት ነው እንዳደረግኩትኝ እንደዚህ። ከዛ ጤና አዳም ይደረጋል። ጤና አዳም ይደረጋል። የበሶ ቢላ ቅጠል ይደረጋል፣ ወይም ደግሞ ኮሰረት ማለት ነው። ያንን ያድርጉና ሲያበቁ ሁሌም አሬራቸውን ገፍተው አይቡን ካወጡ በኋላ ጾም ሲዳረስ 20 ቀን ምናምን ሲቀረው ጾም ሊፈታ ማጠራቀም ይጀምራሉ። ልክ የበዓል ቀን ያ ሲወጣ አቤት ጣዕሙ ሲጣፍጥ፣ በስመ አብ እንዴት ደስ እንደሚል እናቴ ስትሰራ አስታውሳለሁ ማለት ነው። በጣም ነው የሚጥመው። Anyways እኔም እስኪ እንደዛም ባይሆንልኝ ለማስታወስ ያክል ማለት ነው። አይቡ ይሆናል፣ ግን ያው ከምጠቀማቸው ግብአቶች አንጻር ጣዕሙ ያን ያክል ላይሆን ይችላል። ነጭ ሽንኩርት ብቻ ነው የተጠቀምኩት፣ ሌሎቹን ያልኳቸውን ነገሮች ማግኘት ስላልቻልኩኝ ማለት ነው። የምታገኙ በዚህ መልኩ ስሩትኝ። Anyways እዚህ ጋር አንድ ለበን አለኝ። ከዛ ብረት ድስቴ ውስጥ እንደምታዩት ሽንኩርት ጨምሬያለሁኝ። ሽንኩርቱን እስቲኪኒ ወይም ኦደስናን ላይ ሰክቸዋለሁ በዚህ መልኩ። ከዛ አምጥቼ እጨምራለሁ ለበኑን ከላይ። ከዛ እሳቱን ቅንስ አድርጌ እሳት ላይ በዚህ መልኩ ጥጄዋለሁኝ። ክድና አደርግና ቆየዋለሁ እንደዚህ ማለት ነው እስኪጠልልኝ ድረስ። እስኪ ሲጠል እናየዋለን ምን እንደሚመስል። Anyways አላማሰልኩም፣ ምንም አላደረኩኝም። ዝም ብዬ ነው የጣድኩትኝ። በተለይ እንደኔ አረብ ሀገራት ለምትኖሩ፣ የኢትዮጵያ የባህል ምግብ ለሚናፍቃችሁ ለበን በቀላሉ ማግኘት ይቻላል። በዚህ መልኩ ሰርተን መጠቀም እንችላለን ማለት ነው። እንዳልኳችሁ እሳቱን ቀንሼ አቆይቼዋለሁ። እስኪ ምን እንደሚመስል እንየው። በቃ እንደዚህ ጥልል ማለት ጀምሯል። አሁንም አልበቃውም፣ የተወሰነ ይቀራል። ግን ሂደቱ ይሄንን ይመስላል። የተወሰነ ቆይቼ ደግሞ የመጨረሻውን አሳያችኋለሁ ማለት ነው ምን እንደሚመስል። አሁን already በቅቶታል። እንደዚህ በትንሹ መንተክተክ ጀምሯል። መንተክተክም አልነበረበትም። እኔ ትንሽ ዘግየት ብዬ ነው። እንደዚህ ጥልል ካለልን anyways በዚህ መልኩ ከሆነልን በኋላ ቅዝቅዝ እስከሚል ድረስ አቆየዋለሁ ማለት ነው። ሲቀዘቅዝ እናጠለዋለን። አሁን እንዲሁ እንዳለ አቀዘቅዘዋለሁ። እሺ፣ አሁን በቀጣይ አመጣና ጥልል አድርገዋለሁኝ ከቀዘቀዘልኝ በኋላ ማለት ነው። እሺ፣ አሁን እንደምትመለከቱት ይሄንን የመሰለ ቆንጆ አይብ ሰርቻለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት ቪዲዮውን አይታችሁ ስትጨርሱ like፣ comment አድርጉልኝ። አዲስ ገቢዎች ደግሞ subscribe በማድረግ ቤተሰብ ሁኑ። ከዛ በተረፈ ስለምትሰጡኝ አስተያየት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አንድ ሰው ሰርቶ ለስራ አስተያየት ሲሰጠው የበለጠ ብርታት ስለሚሆኑት ማለት ነው። ጥላዩ ይህንን ይመስላል። በቃ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።